በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የቸርነት የምሕረት የይቅርታ የመግቦት ባለቤት ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት አረፈዳችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። በቀጠሯችን መሰረት እንግዲህ መጥተናል። ዛሬ የቅዱስ ሚካኤልና የደገኛው አባታችን የቅዱስ ድሜጥሮስ ዓመታዊ በዓል ነውና በተለይ የቅዱስ ድሜጥሮስ ዓመታዊ በዓል ስለሆነ እሱን ጉዳያችን ጥቂት ጥቂት በጣም እንደ ወትሮው ሳይበዛ በጣም ጥቂት ብቻ ስለ ሁለቱ ቅዱሳን፣ ምክንያቱም ቅዱስ ድሜጥሮስና ቅዱስ ሚካኤልን አብረን ስለሆነ የምናከብራቸው ጥቂት ነገሮችን እንዲያው ለማንሳት በረከት የዕለት በረከት እንዳያልፈን በዝክረ ቅዱሳን ትምህርትም በነገረ ቅዱሳን ትምህርታችንም የበቀደመው ጉባኤ ላይ ምናልባት ሰምታችሁም ከሆነ ቅዱስ ድሜጥሮስ ለዝክረ ቅዱሳን ትምህርት የመጀመሪያው ታሪክ ነው። የቅዱስ ድሜጥሮስ በዝክረ ቅዱሳን ትምህርት የመጀመሪያው ያጠና ነው፣ የመጀመሪያው የተረክናት የመጀመሪያው ታሪክ እሷ ናትና እንኳን አደረሳችሁ እንኳን አደረሳችሁ ትላለች ቅድስት ቤተክርስቲያን። ባለቤቱ ቸሩ አምላክ በቸርነቱ በይቅርታው መጠን ምሕረቱን ቸርነቱን ያድርግልን። ስሙ የተመሰገነ ይሁን። የቅዱስ ሚካኤል አምላክ ቸሩ መድኃኔ ዓለም፣ የቅዱስ ሚካኤል የቅዱስ ድሜጥሮስ አምላክ፣ የቅድስት ልዕልተ ወይን የቅዱስ መላዚ አምላክ ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁን። ይቅርታው ቸርነቱ ፈጥኖ ፈጥኖ ይደረግልን፣ ፈጥኖ ፈጥኖ ይደረግልን። ቸርነቱ ለንስሐ ሞት ያብቃን በቸርነቱ። እመቤታችን ድንግል ማርያም ለድሜጥሮስ ድንግልና ምስጢሩ እሷ ናትና ድንግልናን የወደዱ ድሜጥሮስና ባለቤቱ ልዕልተ ወይን እመቤታችን አብነት አድርገው ምክወለ ደናግል የደናግል መመኪያ በድንግልና መመስገንን በድንግልና መክበርን የሰጠች ያሰጠች በድንግልና የሚገኘውን ዋጋ የምታሰጥ ናትና እመቤታችን የድሜጥሮስ እመቤት የሚካኤል እህት የቅዱስ ሚካኤል እህቱ የድሜጥሮስ እመቤቱ እመቤታችን የተመሰገነች ትሁን። ዕፀ መስቀሉ ቤተክርስቲያኑ ቅዱሳን ሁሉ የተመሰገኑ የሆኑ እንኳን አደረሳችሁ ነው። በድጋሚ መድኃኔዓለም በቸርነቱ ይማረን። እንግዲህ አጭር ለማድረግ የቅዳሴ ሰዓትም በእኛው አካባቢ ስለሚደርስ ቶሎ የእናንተንም ሰዓት ላለመሻማት፣ መቼስ ፌስቡክ ውስጥ ናችሁ ሌላ የምትሰሩት ቁም ነገር ላይ ጠፋ ይችላል። ሌላ ከንቱ ነገር የምታነቡ ከሆናችሁ እንኳ ይሄኛው ይሻል ይሆናል። በእውነቱ ግን ለሁሉም አጭር እናደርጋለን። እንግዲህ ጠዋት እግዚአብሔር ፈቅዶልን በአገልግሎታችን በሌላም መሰረታዊውን ነገር አደራርሰናል። ለበረከት የሚሆነውን ነገር ምጽዋቱንም ባሕረ ሐሳብ መቅድም ዛሬ ምናልባት የተማራችሁ ካላችሁ ዲያቆናት ወይ ያን ትምህርት የተማራችሁ ሰዎች ካላችሁ ባሕረ ሐሳብ መቅድሙ ዛሬ ይባላል። እንግዲህ የባሕረ ሐሳብ መቅድም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንዌጥም በረድኤተ እግዚአብሔር መጽሐፈ ባሕረ ሐሳብ ዘደረሰ ቅዱስ ድሜጥሮስ ሊቀ ጳጳሳት ዘሀገረ እስክንድርያ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ እንጀምራለን ይላል። ይሄ ሶስት ጊዜ በተለያየ አንቀጽ ይመላለሳል። በእግዚአብሔር አጋዥነት አለ ስንኳ መንፈሳዊ ስጋዊ ቅሉ አርስ ቆፍር እጽፍ እደጉስ ቢሉት ያለ እግዚአብሔር አጋዥነት አይፈጸምምና ኩላኬ ፍድፋዲ እንተ ይገብራ ብእሲ ኢትትፌጸም ዘንበለ ረድኤተ እግዚአብሔር በከመ በኃይሉ ለእግዚእነ እስመ ዘንበለ የሰ ኢትክሉ ገቢረ ወኢምንት እንዲል። አሁን ይሄን ታሪክ በቀጥለው ላይረዳችሁ ይችላል ለብዙዎቹ የቤተ ክህነት ትምህርት፣ ምክንያቱም አብዛኛው ግዕዝ ነው፣ አባባሉ የጥንት አማርኛ ነው። ማለት የቅዱስ ድሜጥሮስ ታሪክን ከዓለም ፍጥረት ጀምሮ ለመተረክ ነው። ቅዱስ አባቶቻችን እንደዚህ ነው። በአጭር ደቂቃ በ15 ወይ በ20 ደቂቃ ከዓለም ፍጥረት አንስቶ እግዚአብሔር ቅድመ ዓለም በአንድነቱ በሶስትነቱ ሲሰለስ ሲቀደስ ይኖር ነበረ ብሎ ይጀምራል። ከዛ ምስጋናው በባህሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ፣ አስበውም አልቀረ ፈጠረ ይልና ስለ ስነ ፍጥረት አጭር ሀተታ። ከዛ አዳም እንዴት ወደቀ? ከዛ አዳም አባታችን ንስሐ ገባ፣ ተስፋ ሰጠውና ተስፋ ሲሰጠው ከ5500 ዘመን በኋላ ከልጅ ልጅ እወለዳለሁ ብሎ ስላለው ቁጥር የጀመረበት ባሕረ ሐሳብ ማለት ባሕር ባሕር ነው እንደምታውቁት፣ አንድም ባሕር ዘመን ነው። ባሕረ ሐሳብ ማለት ቁጥር ያለው ዘመን፣ ዘመንን የመቁጠሪያ ቀመር፣ በዓላትን አጽዋማትን የማውጫ ቀመር ነው። ከባሕረ ሐሳብ ትምህርት አንደኛው ሰፊው ክፍል ለብቻው ራሱን ችሎ የሚሰጠው አሁን ዛሬ በ application በምን የምትቆጥሩት ለምሳሌ አሁን አብይ ጾም ዘንድሮ የካቲት 21 የገባ በቀመረ ድሜጥሮስ ምክንያት ነው። እና ይሄ ዘመን ይሄ ባሕረ ሐሳብ የሚለውን መነሻው ምንድነው? የሰው ልጅ ሲወድቅ ንስሐ ሲገባ ቁጥር ተሰጠው። እማድንህ ከ5500 ዓመት በኋላ። ስለዚህ 5500 5499 እያለ ወደኋላ ነበር የሚቆጠር። ቁጥር የጀመረበት ምክንያት ይሄ ነው ለማለት። ኋላ ታዲያ ባሕረ ሐሳብን ሐዋርያት እንዴት ሳያስተምሩት ቀሩ ለሚለው ደግሞ የጌታን የማዳን ስራ ይተርክና ሐዋርያት ለስብከተ ወንጌል ሲፋጠኑ ባሕረ ሐሳብን ሳያስተምሩት ቀሩ። አንድም ድሜጥሮስ እንደሚነሳ ያውቃሉና ቅዱስ ድሜጥሮስ እግዚአብሔር ለእሱ ነው ያደለው፣ እሱ ይክበርበት፣ እሱ ይመስገንበት፣ እሱ ዋጋ ያገኝበት ብሎ ትተውታል። ቅዱስ ድሜጥሮስ የተወለደ በ123 ዓመተ ምህረት ነው። 123 ዓመተ ምህረት ማለት ክርስቶስ ባረገ በ90ኛው ዓመት ነው የተወለደ። ክርስቶስ ባረገ በ90 ዓመት ነው የተወለደው። እሱ በ180 ዓመት የሚለው እድሜውን ኋላ አስልቶ ነው። ባሕረ ሐሳብ መቅደሙ ላይ ክርስቶስ ባረገ በ180 ማለት ባሕረ ሐሳብ የተሰራበት ዘመን 180 ነው። የተወለደ በ90 ዓመተ ምህረት ነው። 90 እምላችሁ ከክርስቶስ እርገት በ90 ዓመት ወይም ከልደቱ በ123ኛው ዓመት ነው የተወለደው። የት? ግብጽ፣ ሰሜን ግብጽ አሌክዛንድሪያ እስክንድሪያ ነው የተወለደው። አባቱ አርማስቆስ ይባላል። የቅዱስ ድሜጥሮስ ታሪክ የሚጀምረው ከዘመነ ሰማዕታት ነው። ያ ዘመን ዘመነ ሰማዕታት ነው፣ የመከራ ዘመን ነው። ክርስቲያኖች ተጨፍጭፈው አልቀዋል። እና የድሜጥሮስ አባቱ አርማስቆስ አስቀድሞ ሞቷል። እሱ ያደገ ከአጎቱ ከደማስቆስ ጋር ነው። አርማስቆስና ደማስቆስ ወንድማማች ናቸው። የአንድ አባት የአንድ እናት ልጆች ናቸው። አርማስቆስ ትልቁ፣ ደማስቆስ ትንሹ። አርማስቆስ የድሜጥሮስ አባት ነው። ደማስቆስ የልዕልተ ወይን አባት ነው። ሁለቱም አግብተው ወለዱ። አርማስቆስ ድሜጥሮስን፣ ደማስቆስ ልዕልተ ወይንን ወለደ። አርማስቆስ ሲሞት ድሜጥሮስ ወደ አጎቱ ሂዶ በስንክሳር በእርግጥ እኔ የትርጓሜውን ይዤ ስለሚሄድ ነው። በስንክሳር የእሷ ነው ቀድሞ የሞተ ይላል። ከአጎቱ ዘንድ ሂዶ ከልዕልተ ወይን ጋር ወንድምና እህት አብረው አደጉ። ኋላ ደማስቆስ ሲሞት ቤተሰቦቹን ሰበሰበና በሉ ኑዛዜን ስሙ፣ ልጄ ልዕልተ ወይን 15 ዓመት ሳይሞላት እንዳታጋቧት፣ 15 ዓመት ደግሞ እንዳታሳልፏት። ምክንያቱም መጽሐፍ ያዘዘው እሱ ነው። ሴት ልጅ አቅመ ሔዋን 15 ናትና ዛሬ እንግዲህ ሊከብድ ይችል ይሆናል፣ ግን እሱ ነው ስነ ፍጥረቱ፣ እሱ ነው እግዚአብሔር በስነ ፍጥረት ያዘዘው ትእዛዝ እሱ ነው። አቅመ ሔዋን 15 ዓመት ነው። ኋላ እሱ ካረፈ በኋላ 15 ዓመት ሲሞላት እንዴት ያድርጉ? ባል ቢፈለግ ቢፈለግ ጠፋ። ለምን ቢባል ክርስቲያኖች ተጨፍጭፈው አልቀዋል፣ ብዙዎቹ የሉም። ለእሷ የሚሆን ጠፋ። አሁን ጨነቃቸው። አናጋባም እንዳይሉ 15 ዓመት እንዳታሳልፉ ብሏል። ቃል አለባቸው የደማስቆስ። እንዳያጋቧት ደግሞ ጠቅላላ ያለው አረማዊ ነው። አሰባሰቡና አይ እንግዲህ የአባቷን ቃል አንጥስም፣ እናጋባታለን። የምናጋባት ደግሞ ካጎቷ ልጅ ጋር ነው፣ ከድሜጥሮስ ጋር ነው። ለምን ቢሉ ንጻ ነፍስ ከሚፈርስ ንጻ ስጋ ይፍረስ ብለው። ንጻ ነፍስ ማለት በእምነት የማይመስልህን ማግባት ነው። በነገራችሁ ላይ በእምነት የማይመስለውን ከሚያገባ ሰው፣ ያላመነውን ከሚያገባ፣ አረማዊውን፣ እምነት የለሹን፣ መናፍቁን ከሚያገባ ሰው ከስጋ ዘመዱ የተጋባ ይሻላል። ሁለቱም ኃጢአት ነው፣ ሁለቱም ክልክል ነው። ነገር ግን ከክፉ ክፉ ይመረጥ ቢባል ይሄኛው ለምን ያኛው የነፍስ ንጽህናን አፈረሰ፣ ይሄ የስጋ ንጽህና ነው የሚፈርሰው። ማለት የስጋ ተዘምዶ ነው የሚፈርሰው። ሁለቱም ግን ኃጢአት ነው። ነገር ግን ነካክቼ አልተወውም። ምናልባት ያገባችሁ ሆናችሁ አረማዊ ከሆነ እምነት የለሽ ወይ መናፍቅ ወይ አህዛብ ከሆነ መመለስ የሚችል ከሆነ አትፍቱ። ቅዱስ ጳውሎስ ተናግሯል። የሚመለስ ከሆነ አትፍቱት፣ የምትመለስ ከሆነ አትፍቷት። የማይመለስ ከሆነ ግን ተፋቱ፣ ተለያዩ። የማይመለስ ከሆነ ተለያዩ። ለምን? ንጻ ነፍስ አብሮ ይፈርስባቸዋል። የነፍስ ንጽህና ይፈርስባቸዋል። ስለዚህ የሚመለስ ከሆነ እንዲመለስ ጥረት አድርጉ። የማይመለስ ከሆነ የማትመለስ ከሆነ ግን መለያየት ነው። ይህን ማወቅ ይገባል። እንዲያው እግረ መንገዱን አንስቼ እንዳልተወው ብዬ ነው። ከዚያ ሰርግ ተደገሰ። ስርዓተ ተክሊል መጀመሪያ ስርዓተ ተክሊል ተደረገ። በስርዓተ ተክሊል አጋቧቸው። ድሜጥሮስ እና ልዕልተ ወይን እምቢ ማለት ይችላሉ። እንዴት ወንድምና ታጋቡናላችሁ ማለት ይችሉ ነበረ። ነገር ግን ሁለት ነገር ከለከላቸው። አንደኛው አባትህንና እናትህን አክብር የሚለው ለወላጆች ታዘዝ፣ በምድር ዕድሜ እንዲረዝምልህ ከአስርቱ ትእዛዛት አንዱ እሱ ነው። በየዋህነት ያንን ሕግ አሰቡት። ሁለተኛው ነገር እምቢ ቢሉ እሷን ለአረማዊ እሱን ለአረማዊ ያጋቧቸዋል። ያ ደግሞ የከፋ ነው። ስለዚህ ብንጋባ ይሻላል ብለው እሺ ብለው ተጋቡ። ከዛ 40 ቀን ደረሰና ከተክሊሉ በ40 ቀን ጫጉላ ቤት ይባላል አይደለ? መጨጎል ይባላል። ጫጉላ ቤት ማለት ወንድና ሴቱን በስርዓተ ሰብሳብ በባልና በሚስት ስርዓት አብረው እንዲያድሩ ለማድረግ ትተዋቸው ሄዱ፣ ዘግተውባቸው ሄዱ። ችግር አይደለ? ያን ጊዜ ልዕልተ ወይን ትንሽ ቆጭቷታል። ወንድሜ አለችው። አቤት። እኔን ንቀኸኛል ወይስ ዝምድናውን ነው የናቅከው ወይስ እኔን ማግባት ፈልገህ ነው ብላለችው። አይ እህቴ አትሳሳች፣ አንቺንም አከብርሻለሁ ዝምድናውንም አከብራለሁ። እንኳን አንቺ ማንኛውንም ሴት የማግባት ፍላጎት የለኝም። እኔ ፍላጎቴ ድንግልና ብቻ ነው። በድንግልና መኖር ነው የምፈልገው። ቅድም እንዳልኳችሁ እንደመቤታችን እመቤታችን አብነት በማድረግ ግን ከድሜጥሮስ በፊት በጋብቻ ውስጥ ሆኖ በድንግልና መኖር አልተለመደም። ኋላ ምን አላት? ንጽህናውን ትፈልጊዋለሽ ድንግልናውን አላት። አዎ አለችው። እንኪያስ አብረን እንኑር፣ እኔና አንቺ ወንድምና እህት ነን፣ ለሰው ግን ባልና ሚስት ነን። ምን ይቸግራል? እግዚአብሔርን አጋዥ እናድርግ አላት። እሺ አለችው። በይ እንጸልይ አለና እሱ በስተቀኝ እሷ በስተግራ ከፈጣሪ ፊቱ ነው። ጌታ ሆይ ብንለያይ ለአረማዊ ይሰጡናል፣ አብረን እንድንኖር አጽናን፣ ድንግልናችን ጠብቅልን ቢሉ ይህች ጸሎታቸው ቅድመ እግዚአብሔር ደርሳ ቅዱስ ሚካኤልን እግዚአብሔር አዘዘው፣ ሂድ ከዚህ በኋላ እስከ ዕድሜያቸው ፍጻሜ ድረስ አብረሃቸው ትኖራለህ አለው። አይመታደል እንግዲህ ተርታ መልአክ አይደለም፣ ሊቀ መላእክትን ነው። ተርታ መልአክ ብዬ ዝቅ ለማድረግ አይደለም። ለምን መላእክትም ክብር አላቸው። እኛ ተርታ መልአክ ማለት አለቃ ያልሆነ መልአክ አለ፣ እሱም ቅዱስ ነው። እሱን እኛም አናገኘውም በእውነቱ። ሚካኤልን አዘዘላቸው። በዚያች ሌሊት ጸሎታቸውን ሲተጉ ነው የሚያድሩ። ጥቂት ሰዓት ያርፋሉና ሲተጉ ሊተኙ ሲሉ አንዲት አልጋ ነች፣ ሌላ የለቻቸውም። ምንጣፏም አንዲት ናት። ልብሷን በላይ የምትለበሰው እኛ ብርድ ልብስ እንደምንለው አንዲት ናት፣ ሌላ የለውም። ኋላ ድሜጥሮስ እህቴ አንቺ ልበሻት፣ ለምን ለሁለት ሲለብሷት ትቸግራለች። ወደ እሱ ቢሳብ እሷ ትራቆታለች። እህቴ አንቺ ልበሺ፣ እሷስ ወንድሜ አንተ ልበስ እያሉ ሲገባበዙ ቅዱስ ሚካኤል ንስር መስሎ በመስኮት ገባ፣ መሃላቸው ላይ አረፈ። አይዟችሁ ሁለታችሁም ተኙ፣ እኔ ነኝ የማለብሳችሁ ብሎ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አደረ። ከዚህ በኋላ በእድሜ ዘመናቸው ሁሉ ልብሳቸው የቅዱስ ሚካኤል ክንፍ ነበረ። መጽሐፍ ይላል መኑ የአቁር እሳተ ውስተ ሕጽኑ። ማን ነው እሳትን በጉያው ማቀፍ የሚችል? የፈለገ እህት ብትሆን፣ የፈለገ ያክስት ልጅ ብትሆን፣ ሰይጣን ክፉ ባላንጋራ ነው እኮ። ግን የልቦናቸው መጨከን አይቶ እግዚአብሔር ረዳቸው። እንዲሁ ነው። በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ 48 ዓመት ልብ በሉ። በጋብቻ በቤተሰብነትም በድንግልናም 48 ዘመን ቆዩ። ታዲያ ሰው አይ መክነው ልጅ አይወልዱ፣ አረ እግዚአብሔር ልጅ ስጣቸው እያሉ ይለምኑላቸዋል። እነሱ ግን ምስጢራቸውን ያውቃሉ። እንዲህ ሲያደርጉ 48 ዘመን ኖሩ። ታዲያ ይሄ ድሜጥሮስ ግብሩ ድኮ ታጥቆ ይሄ ገበሬ የሚታጠቀውን እርፍ እርፍ ታውቃላችኋል፣ አርቆ ተክል አጽድቆ ነው የሚኖር የነበረ። ማለትም ገበሬ ነው፣ ትምህርት አያውቅም። የዳዊትን መዝሙር ግን ይደግማል። በድሮ ዘመን ጨዋ ቢባል ዳዊት የማይደግም የለም። ዳዊት ይደግማሉ፣ ቢያንስ መዝሙረ ዳዊት ይጸልያሉ። ለምን? ሌሊቱን እሱን ሲጸልዩ ስለሚያድሩ ማለት ነው። በግብርና ሲኖር አንድ ቀን ጊዜው የመከር ጊዜ አይደለም፣ ወይም ደግሞ ጊዜ ማዕረር አይደለም እና ሲገባ ከእርሻው መካከል ያለ ጊዜዋ አንድ የስንዴ ዛላ ከስንዴ ማሳ መካከል አንድ የስንዴ ዛላ ለብቻዋ አፍርታ፣ ከወይኑ እርሻ መካከል ደግሞ የወይን ዘለላ ለብቻዋ እንደዚህ ተንዠርጋ ተመለከተ፣ ገረመው። ምን ትርጓሜው ለዝ ይሄ ነገር ምንድን ነው ብሎ አሰበ። እንደ ለብቻ ከወይኑም አንዲቱ ከስንዴውም አንዲቱ። ኋላ ምን አለ? አይ ይሄስ እንዲህ ያለ ነገር ለሊቀ ጳጳሱ ነው እንጂ ለእኔ አይገባም አለ። ያን ጊዜ ፓትርያርክ እዛው እስክንድሪያ ነው የሚኖር የነበረ። እዚህ ላይ አንድ ቁም ነገር ላንሳላችሁ። ድሜጥሮስ፣ ቅዱስ ድሜጥሮስ ያችን ሲያገኛት ይህን ስለ ሊቀ ጳጳሳት ወስጄ በተባረኩኝ ብሎ አሰበ። ግን ልዕልተ ወይን ሳትፈቅድ አይሆንም ብሎ ምስጢሩን ሳይገልጽ ዝም ብሎ እህቴ እንዲህ እንዲህ ያለ አገኘው እንኪማ ብሎ ሰጣት። እሷ ተቀብላ ወንድሜ ይህ እኮ ለሊቀ ጳጳሱ ነው እንጂ ለእኛ አይገባንም አለችው። ልብ በሉ እንግዲህ መንፈስ ቅዱስ ያደረበት ሲሆን አሁን ብፁዕ ቅዱስ አቡነ ማትያስ ላይ አፍህን የምትከፍት ሁሉ አይ አይ እስኪ እንደው መጀመሪያ እስኪ ራስህን ተመልከተው። እንኳን ፓትርያርክ ላይ አፍህን ለመክፈት እንደው በሞቴ ሰው ለመባል ትመጥናለህ? ሰው ለመባል እንኳን ቅዱስ ፓትርያርኩ ላይ ተው፣ የፈለገውን ጥፋት ይስሩ፣ በእርሳቸው ያደረ መንፈስ ቅዱስን ትሳደባለህ ትሳደባለህ። ነውር አይደለም? ነውር ነው። የተናገሩት ነገር ያስደስታል አያስደስትም፣ እሱ ሌላ ነገር ነው። እኔን ስደበኝ ተፈለግክ አድርገህ አገላብጠህ አገላብጠህ ስደበኝ፣ እንደፈለግክ አድርገህ አታገኘኝም እንጂ ብትፈልግም ደብድበኝ፣ ናና ግረፈኝ ከፈለክ። እሳቸውን ግን ለቀቅ አድርጋቸው እባክህ እባካችሁን። በህይወታችሁ ግን እንደው ሊቃነ ጳጳሳት ላይ አንደበታችሁን የምትከፍቱ ሰዎች በህይወታችሁ ግን ጳጳስ አክብራችሁ ታውቃላችሁ? ጳጳስ ማክበር ምን እንደሆነ ታውቃላችሁ? የረገጡትን መሬት መሳለም እንደሚገባ ታውቃላችሁ? ሲሞቱ እንኳ አስከሬናቸውን መሳም እንደሚገባ ታውቃላችሁ? ተዉ ተዉ። ማክበሩን የማታውቁበት ማዋረዱን ከምን ተማራችሁት? የተናገሩት ነገር ላያስደስት ይችላል። አዎ ሁላችንም በጣም ከፍቶናል። በቃ ከፍቶናል። ከዛ በላይ ትርፍ የለውም። ስለተናገረ የምናመጣው ነገር የለም። ለምን ከአጋንንት ጋር ጋብቻ ትፈጽማላችሁ? ከመንፈስ ቅዱስ ጋር ይሻላል እንጂ። እርማትም ካስፈለገ የእርማት መንገድ ሌላ አለው እኮ። በምን አመጣኸው ብትሉኝ አይግሩም። አስቡ። ይሄ ለፓትርያርኩ እንጂ ለኛ አይገባም። ባልም ሚስትም ሳይመካከሩ መንፈስ ቅዱስ ያደረበት እንደዚህ ነው። ፈቃደ እግዚአብሔር የሚያውቅ ሰው እንደዚህ ነው። በቃ በንጹህ ሙዳይ አድርጋ እንካ ወንድሜ በረከት ተቀበልበት ብላ ላከችው። ያን ጊዜ በግብፅ ከቅዱስ ማርቆስ ብንቆጥር ማርቆስ፣ አንያኖስ፣ ዮልዮስ እያልን ዮስጦስ እያልን ብንቆጥር 11ኛው ፓትርያርክ አባ ዮልዮስ ይባላል። ዮልዮስ፣ ዮልያኖስ፣ ጁሊያን ይሉታል። አርጅቶ ነበር በጣም። ህዝቡ ተሰበሰቡና አባታችን አቤት፣ እንግዲህ አረጀህ እኮ፣ ቀጥሎ ካንተ የሚሾመው ማን ነው? ቀድሞ ጳጳሳቱ ደህና የበቁ የበቁ ነበሩና ቀጥሎ የሚሾመውን እግዚአብሔር ያሳውቃቸዋል። ንገረን እስኪ አንተን የመሰለ ደግ ሰው እናገኝ ይሆን? ማን ነው ቀጥሎ የሚሾመው አላቸው። አይ ወንድሞቼ ልጆቼ፣ በእኔም በእናንተም ፍላጎት አይሆንም ይሄ፣ ሱባኤ እንግባ አላቸው። ሱባኤ አስቡት እስኪ አባት ለማግኘት ሱባኤ ገብታችኋል? ፓትርያርክ ሲመረጥ እንደ ምዕመን ሱባኤ ገብታችሁ ታውቃላችሁ? የሚመጣውን ከመስደብና ከማማረር ሱባኤ ገብቶ እግዚአብሔር ደግ እረኛ መልካም እረኛ ስጠን ብሎ መለመንን የመሰለ እኮ ነገር። መልካሙን እረኛ ስጠን መድኃኔዓለም ቸሩ፣ ኧረ ደግ እረኛ ስጠን ብሎ እንደው መለመን ይገባል እኮ። ሱባኤ ገብተህ ታውቃለህ? ሱባኤ ገብተሽ ታውቂያለሽ? ተስቶ እንኳ ሱባኤ ትገባ ሚስት፣ ባል፣ ሀብት፣ ገንዘብ ነው የምትል አይደል? ለቤተ ክርስቲያን ብል እስኪ ለቤተ ክርስቲያን ተብሎ ሱባኤ የገባ ሰው አለ? መልካም እረኛ ቤተ ክርስቲያን እንድታገኝ እና ከምን ይምጣ መልካም እረኛ? ከመሬት ይፈልቃል? አንተ መልካም እረኛ ካለመንክ፣ አንቺ ካለመንሽ ከየት ይምጣ ታዲያ? አባቶችህን ከምትሰድብ፣ አባቶችህን ከምታቃልል፣ ሰድበ ለሰዳቢ ከምትሰጥ፣ ከጠላት ከቤተክርስቲያን ጠላት ጋር ተደርበ ከምትሰድብ፣ ካስፈለገ እንኳ ለብቻችን ሄደን ቅዱስ ፓትርያርክ አባታችን አስከፍተውናል፣ ፊት እንደዚህ ይላሉ ለምን ብለህ መናገር ነው። ፊት ለፊት ሄደህ ከፈለግ ፌስቡክ ላይ ኢንተርኔት ላይ አንተ ክርስቲያን ነህ? ክርስቶስን እኮ ነው የተሳደብክ ያለው። የፈለጉትን ያጥፉ፣ ክርስቶስ ሞቶላቸዋል እኮ። ካንተ ይልቅ እኮ እስከ እርግና ዘመናቸው እስከ 80 ምናምን ዓመታቸው እኮ ወጣም ወረደም ዳዊት ይደግማሉ። አሁንም እኮ አንተ ልባቸውን ምስጢራቸውን ይታውቃለህ። ቢነድህ እንኳ እንዲያው ዞር ብለህ ለማማት እንኳ ማማትም አይገባም። ዞር ብለህ ማንጀ አዲስ አደባባይ ወጥተህ ትላለህ። ያን የሚለውን ሰው አፉን አስይዘው ይልቅስ አፍን አትክፈት በለው፣ ስርዓት ያዝ በለው። አላጠፉም እያልኩ አይደለም፣ አጥፍተው ሊሆን ይችላል። ግን አንተ አይደለም አፍን የምትከፍትባቸው፣ እሳቸው ላይ ለመክፈት አይደለም ቆመ ለመሄድ አትመጥንም። አንተ ታውቋል እንዴት ያለ በረከሰ ቆሻሻ ህይወት እንደምትኖር። ከክርስቶስ ትእዛዝ አንዲቱን ከቤተክርስቲያን ትእዛዝ አንዲቱን ሳትፈጽም እንዴት ተቻለ? እንኳን ቅዱስ ፓትርያርኩ ላይ ወንድም ላይ አፍን ለመክፈት እንዴት ተቻለ? አስተውል፣ አስተውል። ቢያጠፉም ባያጠፉም ኢንተርኔት ላይ ወጥተህ በመለፍለፍ የምታመጣው ነገር የለም። ይልቅስ ጸልይ፣ አልቅስ። መልካም እረኛ ከፈለክ አልቅስ። አባ ዮልያኖስ ከህዝቡ ጋር ሱባኤ ገቡ። ህዝቡም መልካም መሪ ስጠን፣ ገና በህይወት እያሉ እኮ ነው። ፓትርያርኩ በህይወት እያለ እሳቸው ሲያርፉ እባክህ መልካሙን እያሉ ያለቅሱ ነበረ። አባ ዮልዮስ ዕለቱን ምስጢር ተገለጠለት። ነገር ግን ሱባኤ ማቋረጥ ጥሩ አይደለምና ሱባኤ ህዝቡ እስከሚጨርሱ እሱም በሱባኤው በጾም በጸሎት ቆየ። ሱባኤዋ ስታልቅ በሰባተኛው ቀን ሰንበተ ክርስቲያን ነበረችና ህዝቡ ተሰበሰቡና አባ ዮልያኖስ ልጆቼ እንዴት ነበረ ሱባኤያችሁ? አገኛችሁ አባት የሚተካ ብለው ሲሏቸው አባታችን ለኛ አልተገለጠልንም፣ በቃ ተውት፣ እኔ አግኝቻለሁ አላቸው። እንዴት አላቸው። ምልክት ልንገራችሁ፣ የእግዚአብሔር መልአክ መጥቶ በህልም አይደለም በገሃድ ካንተ ቀጥሎ የሚሾመው የተቀደሰ ሰው መልካም እረኛ አለ። ይኸውም ሰው ምልክት እንዲሆንህ ዛሬ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ ይመጣል፣ እሱን ሹመው፣ እሱን ሹሙት በላቸው ብሎኛል። ስለዚህ እሱን ነው የምትሾሙት ብሏቸው አባ ዮልዮስ ዞር ቢል ቅዱስ ድሜጥሮስ መጥቶ በር እያንኳኳ ደጅ እየጸፋ እባካችሁ ለአባቴ ንገሩልኝ ልባረክ ፈልጌ ይላል ቅዱስ ድሜጥሮስ። ግባ በሉት አለ። ገባ። ተሰብሰብ አለ። ህዝቡን ተሰበሰበ። ይኸውላችሁ ይሄ ሰው ነው የሚሾም ከኔ ቀጥሎ፣ ይኸው ይቀመጥ በወንበሬ ይናገር በከንፈሬ፣ እሱን ተክቼላችኋለሁ ብሎ ታሞተኛ። በሶስተኛው ቀን አባ ዮልዮስ አረፈ። እርሱን በዝማሬ በማህሌት ቀብረው ሲመለሱ እንግዲህ የሹመት ወንበር ጦም አያድርም፣ አባታችን የሰጠን አንተን ነው። ደስ አላላቸውም ህዝቡ፣ በእውነቱ ብዙዎቹ ደስ አላላቸውም። ለምን? ድሜጥሮስ ሚስት እንዳለው ያውቃሉ። ደስ አላላቸውም። ግን ትእዛዝ ነውና አባታችን የሰጠን አንተን ነው ተሾምልን አሉት። ቅዱስ ድሜጥሮስ ደግሞ ትሁት ነው። ስለ ትህትና ምን አላቸው? ኧረ እንዴት ብሎ ለምን በዚህ ወንበር የሚቀመጡ ጻድቃን ናቸው፣ እኔ ኃጢአተኛ። በዚህ ወንበር የሚቀመጡ ምሁራን ናቸው፣ እኔ ጨዋ። በዚህ ወንበር የሚቀመጡ ደናግል ናቸው፣ እኔ ባለሚስት ባለትዳር። እንዴት ብሎ ይሆናል? ይሄማ ሕግም አይፈቅድም፣ አይሆንም አላቸው። አይ እንግዲህ አባታችን የሰጠን አንተን ነው ብለው ወአኀዝዎ በኩር ይላል ግድ ብለው እግሩን እጁን ጠፍረው አስረው ከዙፋኑ አስቀምጠው ስርዓተ ጵጵስና አደረሱለት። የእስክንድሪያ 12ኛ ፓትርያርክ ሆነ። የኛም ጭምር ማለት ነው። ኢትዮጵያ በሷ ስራ ላይ የነበረችው የኛም ጭምር፣ ምንም ያኔ የኛ ጳጳስ ባይኖረንም ማለት ነው። ተሾመ። ከዚያ በረኝነት ሲያገለግል የዛሬው የመጋቢት 12 በዓሉ ምክንያት ደግ ሰው ነው። ነገር ግን መንፈስ ቅዱስ በሰጠው ስልጣን ስጋው ደግሞ ሲያቆርብ ቀድሶ ንስሐ ያልገቡ ሰዎች ይመጣሉ እና ከግንባራቸው ኃጢአታቸው ተጽፎ ይታየዋል። 1 2 3 ተብሎ በደንብ ከዚያ ሊቀበል ሲል ናና ናማ ናማ ይለዋል። ጠጋ አድርጎ ወደ ጆሮ አንተ እንደዚህ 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 አለብህ አይደል? ለምን ንስሐ አትገባም? ሂድ ንስሐ ግባና ተመልሰህ አቆርብሃለሁ ይለዋል። እኩሎቹ ፈሩ፣ ምስጢራቸውን ሲያውቅባቸው አከበሩት። እኩሎቹ ግን በተለይ ሀብታሞቹና ባለስልጣኖቹ ጠሉት። ተሰብስበው ምን ይላሉ? ዛሬ አንተ ጳጳሱ እንደምታመው ምንም እንደሆኑ ውስጣቸው ምን ይሁን እግዚአብሔር ይውደዳቸው አይውደዳቸው አታውቅ። አንዲት በተናገሯት ነገር ተነስተ ፓትርያርኩ እንደምትለው ደግሞ በዚያ ዘመን ያሉት ገንዘብ ስልጣን ምናምን ያላቸው ተሰብስበው እሱ ዝም ብሎ ሚስቱ ጋር እያደረ እስክንድሪያ ወትሮውኑ ድንግል ነበረ እኮ የሚያስፈልግ፣ ዝም ብላችሁ እኮ ነው ባለሚስት ሾማችሁ እንዲህ መከራችን የምታሳዩን ይላሉ።
ቅዱስ ድሜጥሮስ ያውቃል። ሲያሙት ይሰማል። የት ሀገሩ ነው የሚያሙትን ይሰማል። ዝም ቢታማ ምን ይቀርበታል? ከዚህ አንድ ቀን ምን እናድርግ፣ ምን ይሻለናል አሉ። ተሰበሰቡና አይ አንደኛው ተነስቶ እኔ የምንሽርበትን አውቃለሁኝ። ምንድን ነው? ወትሮውን ወዚህ የሚሾም የተማረ ሰው ነው። ይሄ ሰው ጨዋ ነው፣ ምንም አያውቅም። ስለዚህ ከመጽሐፍ ቅዱስ ከባዱን ጥቅስ እናውጣና አንብብ ተርጉም እንበለው አሉት ብለው ተመካከሩ። ይሄ በጣም ጥሩ፣ የትኛውን እንምረጠው? የማቴዎስ ወንጌል ምዕራፍ 5 ምን ይባላል? አንቀጸ ብፁዓን፣ አንቀጸ አባግ። ተሰበሰቡን አባታችን አቤት፣ ዛሬ ትምህርት እንፈልጋለን። ቀድሞ ሊቀ ጳጳሱ አባ ዮልያኖስ ይህንን አንቀጽ እያነበበ እየተረጎመ እያመሰጠረ ይነግረን ነበረ። እስቲ ዛሬ አንተም አንብበህ ተርጉመህ አመስጥረህ ንገረን አሉት። እንግዲህ ጨዋ ነው፣ በዚህ እንሽረዋለን ብለው ነው። ቀና ብሎ ተመለከተ ሰማዩን። ጌታዬ ና ነው። እግዚአብሔር መጀመሪያ ማንን ላከ ብያለሁ? ቅዱስ ሚካኤልን። ኋላ የሚካኤል ወዳጅ ቅዱስ ሚካኤልን ነገረው። ሙሴን ውሰድለት አለው። ቅዱስ ሙሴ ተላከ። ሊቀ ነቢያት ቅዱስ ሙሴ መጥቶ በድሜጥሮስ ላይ አደረ። ተሰምቶ የማያውቅ ምስጢር ዘርዝሮ አትቶ አትቶ ቢነግራቸው አፋቸውን ከፈቱ። ይሄ ጨዋ ባላገር ወዴት አመጣው ብለው አፍረው ሄደዋል። አሁንም ግን ያሙታል። ኋላ ማታ ቅዱስ ሚካኤል ሲመጣ አንተ ድሜጥሮስ አለው። አቤት። መልካም እረኛ ነህ አለው። እንዴት አለው። መልካም እረኛ የራሱን ጥቅም አይሻም። አንተ ሲያሙህ በክብር ላይ ክብር ይጨምርልሃል። ህዝቡ ግን አንተን እያሙ እየተጎዱ ነው። እና ምን ይሻላል? ክስት ሎሙ ክብረከ ዘሀሎ ምስሌከ ማእከሌከ ወማእከለ ብእሲትከ፣ በአንተና በሚስት መካከል ያለውን ምስጢር የድንግልናህን ክብር እንድትገልጥ አዝሃለሁ አለው። ድሜጥሮስ አልፈለግም ክብሩን መገለጥ፣ ግን ምመኑ ከሚጎዳ ብሎ እሺ አለ። ምን አለ? በእኔ ሀገረ ስብከት ያላችሁ በሙሉ አንዳንድ ሸክም እንጨት እየያዛችሁ እሁድ ቀን ተሰብሰቡ አላቸው። ሁሉም ሸክም ሸክም እንጨት እየያዘ እሁድ ቀን ተሰበሰበ። ደመራ አስደመረ። ከዚያ ልብሰ ወርቁን ለብሶ የወርቅ ካባ ላንቃ ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ሲጨርስ እያጠነ አቃጥሉት አላቸው። ጠቅላላ ተራራ ያክላል አነደዱት። ያን ጊዜ ማዕጠንቱን ይዞ ስብሐት ወክብር ለስሉስ ቅዱስ ይደሉ እያለ ወደ እሳት ውስጥ ሂዱ። እሳት ውስጥ መግባት ማጠን፣ ሲያጥን ቆይቶ እሳት ውስጥ እየተመላለሰ ማጠን መውጣት፣ ማጠን መውጣት። ህዝቡ ደነገጡ። አንዳንድ ክፉዎች ግን አሉ። አሃ ይሄ ሰውዬ በእሳቱ ተቃጥሎ ሊሞትልን ነው ብለን ደስ ብሎን ነበረ። ይሄ እሳት እያቃጠለው አይደለም ሰሩ ነው። ኋላ ምን አሰብ፣ እነዚህም ቢሆን መጥፋት የለባቸው አለና ጨምሩበት እንጨት አለ። ጨመሩበት፣ ከላይ ሆነ አንድዱት በደንብ አላቸው። እሳቱ ነዶ እስከሚያልቅ ድረስ እንዲህ ብሎ እየጸለየ እሳቱ ነዶ ፍህም ጣለ፣ አመዱ ወጣ። ሚስቱን ጠራት። ነይ ልዕልተ ወይን ነይ። እሳቱን ፍስ ያደረገ በልብሷ ላይ በዚህ እንደዚህ ሂጂ እየዞርሽ አሳያላት። እሷም ከተገናኘን 48 ዘመናችን ነው። በልማደ ብእሲ ወብእሲት አንተዋወቅም። የንጽህናችን ምስክር ይህ ነው፣ በከንቱ አትሙን እያለች አሳየቻቸው። እንኳን ሊቃጠል የልብሷ ጫፍ ዘርፎ አልቀነበረም ይላሉ። ያን ጊዜ ህዝቡ ሰብሰብ ብሎ ኦ አቡነ አይድዐነ በእንተ ምንት ኮነ ዝንቱ ኩሉ፣ አባታችን ድሜጥሮስ ይህን ሁሉ የምታደርገው ለምንድን ነው? የተአምራቱን ምስጢር ንገረን እስኪ አሉት። እሱም አላቸው ልጆቼ እናንተ እያማችሁ እየተጎዳችሁ ስለሆነ እግዚአብሔር አስገድዶኝ ነው እንጂ እኔስ ይህንን ልገልጠው አልፈለግኩም ነበረ። ከተገናኘን 48 ዘመናችን ነው፣ ድንግልናችንን አልነካንም፣ በድንግልና ነው የምንኖር ብሎ ምስጢሩን ገለጠላቸው። አለቀሱ፣ ተጸጸቱ። አባታችን በከንቱ አንተነሃል፣ ድፍት አሉ ከእግሩ ላይ ወድቀው ኦ አቡነ ስረይ ለነ አሉት። አባታችን ይቅር በለን ብሎ አሉት። ያን ጊዜ ይኅድግ ይፍታሕ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ ዘወሃቦሙ ስልጣነ ለአበዊነ ሐዋርያት ዘሰረየ ኃጢአተ ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ቀሳውስት ወአኀውየ ዲያቆናት የሚለውን ዛሬ የምትሰሙት ኑዛዜ የተደረሰ በቅዱስ ድሜጥሮስ ነው። የዛች ቀን ከዛ በፊት ዝም ብሎ ይፍታህ ነው፣ ኑዛዜ አልነበረም።
የኑዛዜ ቃላት አልነበሩም። ይሄ ሆነ፣ ደስታ ሆነ። እስክንድሪያ አንድ መንጋ ሆነች። ሐሜት የለ ምን የለ። ይሄ ነገር የተደረገ መቼ ነው? በዕለተ ሰንበት መጋቢት 12 ቀን ዛሬ በቅዱስ ሚካኤል ረዳትነት። ስለዚህ ቅዱስ ሚካኤል እናመሰግናለን። ቅዱስ ድሜጥሮስን። ቅዱስ ድሜጥሮስ የተሾመ ፓትርያርክ ሆኖ የተሾመ በ188 ዓመተ ምህረት ነው። በፓትርያርክነት ያገለገለ ለ42 ዓመት ነው። ያረፈ በ230 በተወለደ በ107 ዓመቱ በተሾመ በ42ኛ ዓመቱ አርጅቶ በአልጋ ተሸክመውት እንደ አባ ጊዮርጊስ ዘጋስጫ በአልጋ ተሸክመውት ታሞ ያስተምር እንደነበረው እያስተማረ ደስ አሰኝቶ ሕዝቡን ኋላ ይህን ባሕረ ሐሳብ ገለጠ። ባሕረ ሐሳቡን ሰላም ለድሜጥሮስ ሐጋጌ አጽዋም እምስቴ ወሰራይ መብል በጴንጠቆስቴ እመ ይኮነ ላዕሌሁ መንፈስ ቅዱስ ከሳቴ እፎ ይትከሰት ወይትረከብ በአይቴ ሐሳበ ዘመን ዘስሙ አበቅቴ እንዳለ ደራሲ። ያን ጊዜ በዓላት አጽዋማት ስርዓት አልወጣላቸውም ነበርና ቁጭ ብሎ ጌታዬ ጾመ ሐዋርያት ማለት የነነዌ ጾም፣ ያንተ ጾም 40 ጾም፣ የሐዋርያት ጾም ሰኞ ሰኞ በገቡ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ሁልጊዜ እሁድ በዋሉ እንደ ጥንት በዓላቸው ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት፣ ጾመ ድነት ከረቡዕ ባልወጣ ብሎ ተመኘ። ቅዱስ ሚካኤል መጣና አንተ ይለዋል፣ አቤት። ነገር እኮ በምኞት አይፈጸምም። እችን ያዟት፣ እችን ቃል ወንድሞቼ እህቶቼ፣ ነገር በምኞት አይፈጸምም እና አለው ሱባኤ ግባ አለው። አያችሁት? ነገር በምኞት አይፈጸምም፣ በጸሎት በሱባኤ ነው። ሱባኤውን ሲጨርስ የቀኑ 7 7 የሌሊት 23 ሱባኤ ይጸልይ ነበረ። ቀን 7 ጊዜ ሌሊት 23 ጊዜ ይጸልይ ነበረ። አሁን የቀኑ አነሰ የሌሊቱ በዛ። ለምን ቢሉ ቀን በጣም ብዙ ስራ አለበት። ሲፈርድ፣ ሲተች፣ ድውይ ሲጠይቅ፣ የሞተ ሲቀብር፣ የተጣላ ሲያስታርቅ ይውላል። ሌሊት ግን ነፃ ነውና 23 ዙር ይጸልያል። ቀን 7 ዙር ይጸልይ ነበረ። ኋላ መልአኩ ምን አለው? የቀኑንም የሌሊቱንም ሱባኤ ቀምረው አለው። የቀኑን ሰባቱን በሰባት ቢቀምረው 49 ሆነ። ከ49ኙ 30ውን ግደፈውና 19ኙን አትርፈው አለው። ይሄ 19ኙን መጥቅ በለው አለው። ነጋሪት ማለት ነው። ጥንተ መጥቅ ማለት ይሄ ነው። የሌሊቱን 23ቱን አሁንም በሰባት ቀምረው አለው። በሰባት ቢቀምረው ማለትም ቢያባዛው 161 ሆነ። በ30 በ30 አምስት ጊዜ ሲገድፈው 150 ተገድፎ 11 ቀረ። ይህንን አበቅቴ በለው አለው። ጥንተ አበቅቴ ማለት ይሄ ነው። ባሕረ ሐሳብ የሚሰራ በዚህ ነው። ጥንቱን መጀመሪያ እሱ ያወጣው ይሄንን ነው። በሱባኤ 19 እና 11 ብትደምሩት 30 ይሆናል። 30 መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 የማይወጣ ከ30 የማይወርድ አስረጅ መጥቅ ወአበቅቴ እመይበዝሁ እያርጉ እም30 ወእመይሁዱ እየወርዱ እም30 ወትረ ይከውኑ 30 እንዳለ ይሄ ጥንቱ ነው። ያን ጊዜ ወንጌላዊ ዮሐንስ ማክሰኞ ብቶ ነበረ። መባጃ ሐመር ለማውጣት ነው። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19። 19 አይደለች መጥቅ፣ በዓለ መጥቅ 19 ነው። መባጃ ሐመር የሚወጣ በመጥቅ ስለሆነ ማለት ነው። 19 የቅዳሜ ተውሳክ 8 ናት። 19 እና 8 ቢደምረው 27 ሆነ። የመጀመሪያዋ መባጃ ሐመር መስከረም 27 ቀን ወጣች። እንደተመኘ አገኘ ይልሃል። ሌላው እንግዲህ የባሕረ ሐሳብ መምህራን ስራ ነው የሚሆነው። ታዲያ ሰላም ለድሜጥሮስ እንተ በዴው ተጽፋ ሐሳበ አዝማን ዘድር ወለ ሐለፋ። የጥንቱንም የአሁኑንም ቀምሮ ያስቀመጠ ድሜጥሮስ ምስጋና ይገባዋል። አርአየ ዮም ኃይለ ድንጋሌሁ በስምረተ አምላክ አልፋ። እግዚአብሔር አዞት በእግዚአብሔር ፈቃድ ዛሬ ድንግልናውን ክብር ገለጠ። አቁሮ እሳተ በኩፋሩ ለብእሲቱ በአጽፋ። እሱም እሳት ታቅፎ እሷም እሳት ታቅፋ ለለናፈቁ ሕዝብ ከመ ይኩን ተስፋ። ያሞ የተጠራጠሩ ሕዝብን ለማዳን ከረጅም ባጭር ከሙሉ በክፍል የቅዱስ ድሜጥሮስ የዝክረ ቅዱሳን የመጀመሪያ ትምህርት የዛሬ 19 ዓመት የመጀመሪያ ዝክረ ቅዱሳን ታሪክ እች ናት። የቅዱስ ድሜጥሮስ ታሪክ የመጀመሪያዋ እሷ ናት። አደባባይ ወጥተን የተረክናት፣ እኛም ያጠናናት ለሌላው የሚያስጠናናት እች ናት። የቅዱስ ድሜጥሮስ ጸጋ፣ በረከት፣ ሀብት፣ ረድኤት በሁላችን ላይ ይደርብን። ዛሬ ልዕልተ ወይንን፣ ቅዱስ ሚካኤልን፣ መላዚ የፍልስጤሙን ሰማዕት፣ ሌሎችንም ቅዱሳን እናከብራለን። እችን ለመተረክ ነው። ደስ ብሎኛል በእውነቱ። ለምን አሁን እዚህ አብረውን የሚኖሩ አንድ አባት አርፈው ቀብርን ያረፈድኩኝ በእውነቱ ሐዘን ሳይሆን ግማሹ ደስታ ነው የሚሰማኝ። ስጋው ደግሞ ብዙ አገልግለው አሁን እዚህ እኔ እናንተ የምነጋገርበት ቤት ጎረቤት ለቅሶ አለ፣ እየተለቀሰ ነው ያለው። እዚሁ ነው ቅጥር ግቢ የኖሩ፣ እድሜ ልካቸውን እዚህ ግቢ የኖሩ አባ ገብረ አብ የሚባሉ ደግ ሰው አርፈው ቀብር ስለነበረ የዛሬው የዚህ ቀጥታ ትምህርት ሊቀር ነው ብዬ ነበረ። እግዚአብሔር ግን ኪነ ጥበቡ በጠዋት ስርዓቱ ተፈጽሞ አሁን ቀብረን ጨርሰን ይኸው ትምህርቱንም ማስተማር ደግሞ ቅዳሴ ሰዓት ይደርሳል። እንደ ቸርነቱ እናስቀድሳለን ማለት ነው። የጻድቁ የቅዱሱ የሊቁ የድንግሉ የድሜጥሮስ የልዕልተ ወይን የመላዚ የሚካኤል ሊቀ መላእክት የአባቶቻችን የእመቤታችን በረከት ይደርብን። ጾሙ ለማበርከት ያብቃን። ነገ 4 ሰዓት ላይ እንገናኛለን። ቀጠሮ ያዙችን። ለምን የቅዱሳን መቃርሳት የስደት ታሪክ ኢንተርኔት ካልቸገረ በቀር ካቅም በላይ ነገ 4 ሰዓት ላይ የሁለቱን ቅዱሳን መቃርሳት ነገር እናወሳለን። ትልቅ ሀብት ትልቅ ረድኤት ነው የምናገኘው። ነገ ቀጠሮ። ኃጥእ ገብረ መድኅን መድኃኔዓለም ይቅር ይበለው፣ ከክፋት ከኃጢአት ከገሃነመ እሳት ይሰውረን፣ በሰላም ያውለን፣ በሰላም ያሳድረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።